ጋብዢኝ ምና የለኝም ብር፣ የሚኖረኝም ደግሞ አልጋብዛችሁም።
ኧረ ወገብሽ እንዳይሰበር።
እንደዛ እንደለፈውላት ሀገሪቷ እኔን reward አድርጋኛለች አላደረገችኝም። ማን እኔ በቃ አዎ፣ ለምን በጣም ኮንሰርት እየተጨፈረ፣ ሚሊኒየም አዳራሽ ኮንሰርት እየተጨፈረ night shift ተጠግሬያለሁ። በቃ ያስጠላኛል፣ ያስጠላል።
አይ እኔ What do you mean?
ከዛ ምን እንዴት ነው ምን
ጓደኛችን የእስጢፋኖስ ቶማስ አያቱ ዛሬ በድንገተኛ ሕመም ምክንያት አርፏል።
ወገን መጥተናል። 1000 ሰው mention አድርጎናል። ምንድን ነው ወፏ እንዳይበርዳት ነው በሉኝ። በቂጣ የከለላት ምን ሊከውን ነው? ምን አለኝ ውሻ። አንተማ እባብ ነው የምታየው። አረ ኮሶ በስንት ጣዕሙ። እሺ ቶ
እሷን ለመሳብ የሚሆን መልክ በሰዓቱ እንደሌለኝ እኔ አውቀዋለሁ።
አሁን አለ።
ከየት ይመጣል?
ሰላም ሰላም ቤተሰቦች፣ ኖር ብያለሁ። ኖር ኖር ኖር፣ እንኳን ደህና መጣችሁ። እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ እግዚአብሔር ይመስገን በጣም ሰላም ነኝ። እስቲ ዛሬም እንደተለመደው አሪፍ አሪፍ ቪዲዮዎች ይዤላችሁ መጥቻለሁ። በእነሱ እንስቃለን፣ እንጫወታለን፣ ሀሳብ አስተያየቶቻችንን እንሰጣለን። እንግዲህ እናንተ ደግሞ እንደተለመደው ቪዲዮን ከመጀመራችሁ በፊት like ታደርጉልኛላችሁ፣ ቤተሰብም ትሆኑኛላችሁ subscribe በማድረግ ማለት ነው። እና እሷን እንዳረሱብኝ አደራ ብያለሁ። ቀጥታ ወደ ቪዲዮቹ ልግባ።
አረ ሶፋው ደቀቀ። አረ እባክህን፣ አረ እባክህን አንተ ልጅ ወይ ገልብጠውና ተቀመጥበት እንዲቃና እንጂ። ቆይ ምንም ሀሳብ የለህም? ትዳር የማግባት እንደዚህ የመውጣት ከቤት ልጆች የመውለድ ምናምን ሀሳብ የለህም? አረ እኔ እንደዚህ አይነት ነገር አባዬ፣ አረ በእውነት እኔ እኮ ምላሴ ነው እንጂ ቀደም ቀደም የሚለው ምንም እኮ አላውቅም እኮ። እና ምንም ፍቅረኛ ምናምን በአሁን ሰዓት ምንም በእውነት ስልህ እንዴ። አይ ልምድ ከሆነው ዝም ብለን ከኛ life እናካፍለው አይደለም?
አዎ ይነገረው፣ ትንሽ ንገረው እስኪ ንገረው።
አዎ ይኸውልህ እኔና እናትህ ልክ እንዳንተ ነበርኩኝ። እኔ ምንም በቃ best friend ነበርን። በቃ ምንም ስለ ፍቅር አናውቅም። ከዛ የሆነ ቀን ይገርማል የሆነ ቅያስ ከይዣት ገባ አልኩኝና ግንባሯ ነው ቀጥታ። እንዴ ግንባሯ ለምን? ኧረ አባዬ French አገባላት ነበር።
ጭራሽ
French ምንድነው ደግሞ እሱ? ከንፈሯን ኪሳራ ነዋ። እሺ ልቀጥል አንዴ። እሺ ከዛ እንደዛም እየተባለ ፍቅር ተጀመረ ምናምን። ከዛ የመጀመሪያ date ኣችንን አዎ እዛ ሽሮ ሜዳ አካባቢ ተሻለ ጠላ ቤት። እንዴ date ጠላ ቤት? ኧረ አባዬ ምን አይነት ሞኝ ነህ? ቫልዳስ አለን፣ ፍሪደም አለን፣ VIP ስንት ክለብ እያለ እዛ የሰዓት አትሄድም። በእናትህ ስንት ነገር ታደርግ ነበር እኮ። ኧረ አባዬ በጣም ተሞኘ በእውነት። እሺ ልቀጥል አንዴ የኔ ወንድም፣ አንዴ ሺህ ዓመት አላወራም፣ አንዴ ልጨርስ። እሺ ቆይ እስቲ ቀጥሉ። እሺ እሺ። ከዛ እዛም ገባን እየተጫወትን እየጠጣን ጠላችንን። ከዛ ድንገት ሰዓቱን ስናየው 4 ሰዓት ማታ። ይዣት ቤት እንዳይቆጣት በ4 ሰዓት እልም ብለን የምን ወደ ቤት ነው በዛ ሰዓት room ምናምን የለም እንዴ በዛ ጊዜ room ሰዓት ይኸውልህ ጠቅ ጠቅ ነገር አድርገህ ጠዋት በቃ ቁርስ በልታችሁ ትለያዩ ነበር። ምን ይቀላል እኮ ነገር ነው። ቆይ ማን ነው ልምድ የሚወስደው? ቆይ እኛ ነን ልምድ ሰጪዎች ነን ተቀባዮች ነን? ልምድ ተቀበልን እኮ እስኪ በቃ ሰበሰብ ነው እኮ። አረ በቃኝ በእውነት እኔ።
አረ በቃኝ በመቤ በለው እናቱን እንዲህ ልምድ ሰጪ ነን ተቀባይ ብሏል። አንተ አንተ አይጣሉ ሞት ሲያምራት የድመትን አፍንጫ ታሸታለች። ምነው ካልገደልከኝ ያልክ አንተ ራስህ ጭራሽ ክለብ አልክ ቫርዳስ ምን room የለም ብላል። ነውራ በአለጌ።
ነውራም በአለጌ።
እሷን ለመሳብ የሚሆን መልክ በሰዓቱ እንደሌለኝ እኔ አውቀዋለሁ።
አሁን አለ።
ከየት ይመጣል?
ወይኔ ተው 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 እናትህ ተው።
ተው። ወይኔ ወይኔ! ኧረ ጠያቂው ራሱ ማለት ነው። ተው ተው፣ ትቻለሁ ትቻለሁ። ኬት ይመጣል፣ ኬት ይመጣል አለና ይቅርታ፣ እኔ ምንም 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 ማድረግ አልቻልኩም። ኬት ይመጣል? በቃ እውነቱን ነው እኮ፣ ምን አይነት ጥያቄ ነው? ያን ያልነበረ አሁን ኬት ይመጣል? ሴት አይደለም ሜካፕ አይሰራ፣ ፀጉር human hair ምናምን አንገዛ። ለወንድ ልጅ እኮ ኑሮ ከባድ ነው።
እንዲያው ቤተሰብ እንዲያው ኳስ የምትገድፉ ሰዎች በጣም ነው የሚያጅበኝ። እኔ አሁን ኳስ አልገድፍም። ለምን አሁን ማንቸስተር ዩናይትድ እና አርሰናል ዩናይትድ አሉ። እነሱ አሁን እንዴት ነው ኳስ ይችላሉ የምትሉት? እስቲ በጨርቅ ኳስ ይግጠም ወንድ ሆነ በጨርቅ ኳስ አሁን ይችላል። ይሄ እኮ እየነጠረ ስለሚገባ ነው። ወንድ ማለት በጨርቅ ኳስ። እኔ አሁን በጨርቅ ኳስ ሁሉም ተጫዋች ነጭ የተባለ በጨርቅ ኳስ ቢጫወት እገድፍ ነበር። ይሄኛው እየነጠረ ነው የሚገባው ዝም ብሎ። ወንድ ማለት በጨርቅ ኳስ ነው መገደፍ ያለባችሁ። ዝም ብላችሁ እንዲያው እንትና አትገድፍ። እለቀኔም follow አድርግ ዝም ብለህ share copy link።
በእውነት አቤት እውቀት ብሏል አንድ።
አቤት እውቀት፣ ነሰነስከው እኮ ይሄን እውቀት።
ጨርቅ ኳስ እየነጠረ ነው። ምን አይነት ሰው፣ ስንት አይነት ሰው አለ። አንዳንዱ መጥቶ ፈረንጅ ለሚረገጠው ይላል። አንዳንዱ መጥቶ እንደዚህ አይነትም አስተያየት ቢሰጥ አለ። ኧረ ተው በቃ፣ ኳስ ካላወቃችሁ ዝም በሉ፣ ዝም በሉ በቃ። በዓለም ላይ እኮ ምርጥ አንደኛ ስፖርት እኮ ነው በብዙ ሰው የሚወደድ። ምን ሆናችሁ ነው? ተው ተው። እንደ እግር ኳስ ደግሞ የሚያዝናና ነገር አለ እንዴ? ያዝናናሃል፣ ያበሳጫሃል፣ ያቃጥላል፣ እርር ያደርግሃል። አንዳንዴ ደግሞ በደስታ ደግሞ ሰባተኛ ሰማይ ላይ ደርሰህ ትመለሳለህ። በቃ እንደ ብቻ እንዴት ልበልህ ይላል።
ስማኝ፣ ብር ይዛለኝ? 10 ብር ብቻ ነው ያለኝ። እሺ ስጠኝ።
ስጠኝ።
በስማ ደረጃ ደርብ ቀጭን ቁምጣ ቀራኒዮ ገባ።
ምንድን ነው?
ሙሉ ቦታ አላማን ጨምር
ሰዓት ምናምን።
ለአንተ ኩል ባለፈው እንዳልኩ እንዳቸኩል
ጭራሽ
ችኩል በእንባ ነጋለታኝ
እየፈለጋል ነው አገኝ እንካ። እንደዚህ አይነት ጓደኛ የላችሁ? እንደዚህ አይነት ጓደኛ የላችሁም ወይ? እኔ አለኝ። አንተ ራስህን ታውቃለህ፣ ራስህን ታውቃለህ። ይህን ቪዲዮ ለነገሩ share ስለማደርግልህ ሲጀመር ታየዋለህ። ብር መርጦ ማለት ነው፣ 10 ብር፣ 100 ብር፣ 200 ብር እንዲህ ምናምን፣ አንድ ወይ 100 ብር ምናምን ካልኩት መርጦ ያ እኔ እንዴት እንደሚያውቃት ሁላ አላውቅም ማለት ነው። አንተ ኪስ ውስጥ ገብቶ እንዲያውጥቶ አያትም። እንዲህ ኪስ ውስጥ ፈልጎ እንዲህ sense ያደርጋታል፣ አውጥቶ ይሰጠኛል። 10 ብር ስትዩ 10 ብር ይሰጥሻል ማለት ነው። እና እኔም በእርግጥ የሆነ ሰዓት ላይ እንደዚህ ያደርግ ነበር፣ ግን የእሱ ደግሞ ይለያል ነው፣ የእሱ ይለያል በጣም።
ጋብዢኝ ምና የለኝም ብር፣ የሚኖረኝም ደግሞ አልጋብዛችሁም። ቢኖረኝም ብሩ ያስፈልገኛል። አልጋብዝም በቃ አይባልም። ይሄ ጋብዢኝ ምና ጋብዢኝ አይባልም፣ አይባልም።
አይባልም። በዚህ ኑሮ ውድነት አይባልም። የለኝም፣ ቢኖረኝም አልጋብዝም። ምክንያቱም ብሩ ያስፈልገኛል። እኔና ደጀኔ ሲጀመር ቸግሮናል። ገብቶሃል አይደል?
እኔና ደጀኔ ቸግሮናል።
በቃ እንጂ እንደው እቺ ልጅ ግንባርሽን እንደው መሳም ነበር። እቺን ብሩ ያስፈልገኛል አባቴ፣ በጣም ነው ያስፈልገኝ ማለት ነው። ያባል
እንዳታስፎግር፣ የኢሉሚናቲ አባል እንመዘግባለን ብለን ማለት ነው። በቃ እኛ ኢሉሚናቲ ነን ብለን ሰው እየመዘገብን ብር እንቸበችባለን።
በቃ ባለ ሀብት ነው የምንሆነው።
አደራ እንዳታስፎግር።
ኧረ አላስፎግርም። እኔ እኮ አላስፎግርም፣ አላስፎግርም ነው የምልህ።
የኢሉሚናቲ አባል ልትመዘገብ ነው? ይቻላል። እኛ እንመዘግባለን፣ እንመዘግባለን።
ሰላም ሳላችሁ ገባሁ። ሰላም ነው አለ።
ክብር ይስፋ ለመድኃኔዓለም። ምን ይሰማል?
ወይኔ።
እንዲህ ነው በቃ የሀገሬ ሰው ማለት ነው። በቃ ክብሩ ይስፋ ሰላም ስትባል እግዚአብሔር ይመስገን ክብሩ ይስፋ ካላልክማ ምኑን ኢትዮጵያዊ ሆንክ? የኢሉሚናቲ አባል ሆነ ማለት ነው። አስበዋል። ሰላም ሳልላቸው ነው መጥቶ ክብሩ ይስፋ ለመድኃኒዓለም ብላ ስትል ለምን 5 ኪሎ አላበዝንም ነው የሚለው አሁን አጠገቡ ያለው ማለት ነው።
ይኸውልህ ስማኝ።
አንቺ ምን አስበሽ ነው ግን ሰሞኑን የምትደውይው?
ውይ እስኪ ስማኝ፣ አዲስ ዓመት እቅዴ ምን ቢሆን ጥሩ ነው?
እንትን ነው መታነቅ፣ መገጨት፣ መሞት።
ዝጋ፣ የሟርተኛ ሰፈር ልጅ።
እማ እኔ አንቺ እቅድ አይመለከተኝም። እብድ ናት እንዴ?
ለምን ስማው እንጂ የአዲስ ዓመት እቅዴ ከአዲሱ ፍቅረኛዬ ጋር መዝናናት፣ መፍታታት፣ ፎቶ መነሳት ምናምን።
ያለው ሲያንሳሽ ታዲያ እኔ ምን አገባኝ?
ስማ፣ እሱ በርገር አይቀረው ፒዛ አይቀረው የፈለኩትን ነው የሚጋብዘኝ። አንተ ግን ከፒያሳ መካኒሳ walk ነበር የምታበላኝ።
ደቼ ቢ ሲጀመር አንቺ ደም እስክታፊ ሀገር ሀገር ነበር ማዞር። ኧረ ተቃጠልኩ። እንጂ ሰላምታ።
በምንትያ?
በጋጋ።
ምን አለ በጋጋ?
እንደው ፈጣሪ ለዚህ ልጅ የመኪና አደጋ።
በስመ አብ ወልድ፣ በስመ አብ፣ የመኪና አደጋ ለ ex። ለነገሩ እንዲድርቅ እያደረገች ነው ደውላ። ከእንደዚህ አይነት ex ደግሞ ይሰውር፣ ከእንደዚህ አይነት ex ደግሞ ይሰውራችሁ። እንዲህ እየተደዋወሉ ምናምን መጥቶ ላለም እኔ በነገራችሁ ላይ በስመ አብ እኔ እንደዚህ አይነት ነገር ደርሶብኝ አያውቅም። እኔ እንደዚህ አይነት ነገርም ሲጀመር አላደርግም። ግን አሰብኩት ዝም ብዬ እንደው እስቲ አሁን ደውላ እንዲህ ስትነዛነዘኝ እንደ ቅድሙ ነው ብሌን ብሌን እያልክ።
ብሌን ብሌን ብሌን፣ እንደዚህ አይነት ደደብ የደደብ ስራ።
መለጠፍ እንደዚህ ማለት ነው። ደፋር ብሌን ትላለች።
አሁን በጣም ርቦኝ ነው የበላሁት። Like በጣም starve አድርጌ በጣም ርቦኝ ምግቡን እንደው ሰርቼው በልቼው እንደው ወደ አፌ ከትቼው ጠግቤ ብዬ ተስገብግቤ ነው ምግብ መብላት የጀመርኩት። በላው እስኪ በቃኝ እስክጠግብ ድረስ ነው የበላሁት እና ግን በልቼ አልጨረስኩም፣ ትንሽ አስቀርቻለሁ ማለት ነው። እና ምግቡ አሁን like ሽታው ሁላ እያስጠላኝ ነው። ቅድም የራበኝ አይነት ሰው አይደለሁም አሁን። ይህን ከፊት ለፊቴ ካላነሳሁት ሁላ የበላሁት ቅድም የበላሁት ሁላ ሊወጣብኝ ይችላል ብዬ እያሰብኩ እና ምንድን ነው ወንዶችን understand ያረኳቸው ይመስለኛል አሁን።
ምንድን ነው?
Okay man, okay, understand አድርጌያለሁ በእውነት።
You get it ብላ if you don't get it, forget about it, brother.
You get it? If you don't get it, forget about it.
Big forehead, big forehead። ተይ ተይ እስቲ ይሄን ግን ለነገሩ ይገባቸዋል። ሲጀመር ብዙ ሰው dirty mind ነው፣ ይገባዋል። ይሄ ምን ይባላል? እሺ አሁን
ምን ይባላል? ይሄ?
ሰብአዊነት ይላል።
እሱማ ስለኔ ሞትን ይደፍራል ሁሉን እየቻለ።
መከራን ያልፋል። እኔም እጓጓለሁ
ብድሩን ልከፍለው።
ህልም አለኝ አንድ ቀን
ይሄ ሰብአዊነት ነው። እመቤቴ። ኧረ ኧረ ይሄ አያስቅም። ማርያምን እኔ በጣም ነው አጨብጭቤያለሁ። አጨብጭቡ አንዴ። በእውነት እንደዚህ አይነት ሰው የሆነ ሰው ነው ያጣነው። እንዲህ አሁን እርስ በርስ በምንጨካከንበት ሰዓት እንደዚህ ለውሻ እንደዚህ የሚያስጠልል ለውሻ የሚራራ ሰው መገኘቱ ጥሩ አይደለም። ማርያምን አንበሳ በርታ በርታ። መንጃ ፈቃዷን
እህቴ መንጃ ፈቃዷ ከተቀበለች 4 ዓመት ሆኗታል። ግን my mom እስካሁን ከእሷ ጋር መኪና ውስጥ አልገባችም። So enjoy።
እንዳትኩ ትችላለች።
ዝም በይ ሮዳስ።
If you scream at me, get out of the car.
ማዘር እኔ መኪና ሲይዝ እንዲህ ነው የምትሆነው። ማዘር እኔ መኪና ሲይዝ እንዲህ ነው የምትሆነው።
እና የት እንሂድ? አይስክሪም እንብላ።
ማሚ እስኪ ሙሉ ሰው ስለላ you can't talk, calm down እና እንሂድ። አንቺም እኮ ልነግርሻለን ቁሚ ብለን ግን ያው ለማስተማር ከሆነ ቀስ ብሎ ማስተማር።
ሰው እኮ ነው የምታስጨንቀው። ጸሎት ላይ ናት።
ወደዚህ ብቻ ነው የነበረው ፊት አሁንም ይሄ
ውይ።
ማሚ I stress እንጂ I don't stress ever። በጣም ጎሽ ሹፌር እኮ ነች። ውሃ።
አትጩሂ።
Don't worry, mommy.
ግን አያስፈልግም ለመሰለሽ። ዝም በይ ለባትሽም እየጮኸ ነው።
ኮርተሻል ለራስ አይደለም?
እዚህ አትደርስም።
በስመ አብ በቃ ጭንቀት እኮ ነው የሚይዛት እኮ በኢየሱስ በቃ የባሰ እንዲህ ጭራሽ መንዳት ራሱ እኮ ቢያስጠላው ማርያምን እንዲህ በቃ የባሰ ነው። እሷ ስትርበተበት በቃ ቆይ ቀስ እንደዚህ ወደዚህ ምናምን በስመ አብ ውይ እናቶች ግን በቃ በቃ ተው። እንደዚህ አይነት እናቶች እውነት እውነት ሲጀመር አያስፈልግም። እንደዚህ አይነት እናት ይዞ ማሽከርከር አያስፈልግም። የባሰ ጭንቀት ነው የሚፈጥረው። ግን ምን ታደርገዋለህ? ታሽከረክራለህ ይዘህ። ለነገሩ በጊዜ ሂደት ትለምጃለሽ፣ በደንብ ትለምጃለሽ። እስቲ ጎሽ፣ ኧረ ወገብሽ እንዳይሰበር። ምንኛ ነው አሁን? እሺ ምንኛ ነው ይሄ? ምንድን ነው ይሄ? አውሮ ወላይተኛ ነው ምን ይሄ? የሆነ ጊዜ የመጣው ጭፈራ ይሄ ምንድን ነበረ? ዳይቦ ዳይቦ ነው። ልክ ነኝ? እሱ ነው እንዴ? እሱ ነው እንዴ? ግን ደግሞ ይሄ ባህላዊ ነገርም መሰለኝ የሆነ ወደ ደቡብ አካባቢ ወደ ወላይታ ዲቻ ምናምን እንደዛ መሰለኝ። እስቲ የምታውቁ ካላችሁ comment ላይ ያሳውቁኝ። ምንድን ነው ይሄ? የምን ሀገር ነው? የኛ ነው ወይስ ደግሞ ያ ዳይቦ ከሚለው እንትን ላይ የመጣ ነው? እስቲ የሆነ ነገር በሉ። My silly girlfriend keep asking silly question። እሺ ጉድ ሳይሰማ መስከረም አይጠባም።
እዚህ ጋር የሆነች ልጅ ጥያቄ ያላትና ጥያቄዋን ሰምቶ ለመመለስ ጥረት ምን አይነት እኔ እሺ።
እኔ ጥያቄ ማለት ነው እንትን ነው፣ እውነት የምር ነው ጥያቄ፣ like ወንድና ወንድ ምንድን ነው በሬ ወንድ like ቆይ በሬ እና ላም አለ።
እሺ።
ሁለቱ አንድ ላይ ሲሆኑ ነው ወይ የሚወልዱት ወይስ Like ላም ወንድ አለ፣ ላም ሴት አለ ወይስ በሬ ወንድና ሴት አለ?
ሴት በሬ፣ ወንድ በሬ፣ ከዛ አንድ ላይ ይወልዳሉ።
ወይ ደግሞ በሬው በሬ ከሆነ ወንድ ነው፣ ላም ከሆነች ሴት ነው። ከዛ like አንድ ላይ ሲያደርጉ እንደሚወለደው ልጅ ነው ወይ?
ምንድን ነው አማርኛሽ ራሱ?
የሚወለደው like ሴት ከሆነች ላም ነው፣ ወንድ ከሆነ በሬ ነው ወይስ ላም ላም ብቻ ነው የምትወልደው?
በሬ ላም ይወልዳል ነው እያልሽ ያለሽው?
አይደለም፣ አንተ አልገባህም።
ጭራሽ እሱ ነው ያልገባው።
በሬ ትወልዳለች ወይ? ወንድ ከሆነ በሬ ነው፣ ሴት ከሆነች ላም ነው።
እና ምንድን ነው?
ላም በሬ ትወልዳለች ወይ ላም ትወልዳለች ነው ጥያቄሽ?
ላም ላም ብቻ ነው ወይ የምትወልደው?
በሬ ደግሞ በሬ ነው የሚወልደው።
በሬ እኔ አላውቅም። እሱ እኮ እሱ ነው ወንድ like ላሟ ስታረግዝ ወንድ ከሆነ በሬ ነው፣ ሴት ከሆነች ደግሞ ላም ነው።
በሬ ማን የሚወልድ ይመስልሻል? እሺ?
ነው በቃ። ለዚህ ነው ይሄ ሁሉ ጥያቄ።
እኔ አሁን እሺ ምን ይባላል?
ምን ይባላል?
አይ እንዲህም ይቻላል እንደዚህ። እኔ እኮ የት ነው የሚያድጉት እንደዚህ አይነት ሰዎች? እንደው እኔ እንደው እንደዚህ አይነት ሰዎች አጠገብ የማያመጣው ትዕግስቴን አይቶ መሰለኝ ፈጣሪ። ለእንደዚህ አይነት ሰዎች እኔ ትዕግስት የለኝም። እርር ነው የሚያደርጉኝ። እኔ አንድ ጥያቄ እንኳን ደግሞ ሲጠይቁኝ በቃ ብስጭት። እኔ በዚህ አጋጣሚ እስቲ ለትዕግስት የሚሆን መድኃኒት ስጡኝ እስቲ የሆነ ነገር ካላችሁ። በጣም ትዕግስቴ በጣም ስልችት ነው የሚለኝ አንድ ጥያቄ ድጋሜ ራሱ ስጠየቅ አይደለም እንደዚህ አይነት ላም ወንድ ላም አለ ሴት ላም በኩርኩም ነበር እችን የማማረቅ። በእናታችሁ ምንድነሽ አንቺ ደግሞ? እሺ ዛሬ እንግዲህ በጣም አሳዛኝ ዜና ተሰምቷል። እስቲ እንከታተለው።
ጓደኛችን የእስጢፋኖስ ቶማስ አያቱ ዛሬ በድንገተኛ ሕመም ምክንያት አርፏል። ዛሬ ነው ያረፉት። እንግዲህ አሁን መረጃው እንደሰማሁት ከሆነ ድንገት ነው እንግዲህ ያረፉት። ቀኑ ሙሉ ሰላም ነበር ያሉት። ብርቱካን እየበሉ ልብስን ምናምን እያጠቡ ነበረ። እንግዲህ አሁን ስቲፍ እንደነገረኝ ከሆነ ከዛ በኋላ ነው እንግዲህ ድንገት ወጋኝ ብለው በቃ ወጋኝ አሉ ድንገት። ከዛ በኋላ አረፉ። እንግዲህ ነፍስ ይማር እግዚአብሔር።
አሜን።
እግዚአብሔር እንግዲህ
ወይ እኔ በጣም ነበር
ማናቸው የስቲፍ አያት እማማ ማለት ነው። እና ቀብር ነገ ነው። ፈጣሪ ነፍሳቸውን ይማረው። እንግዲህ ለስቲፎም ለቤተሰቡ መጽናናት እንመኛለን። ነገ ቀብር ነው guys፣ ነገ እንቀብራለን። 7 ሰዓት ተኩል ላይ ቀብር አለ። ይሄ ነው ታሪኩ ባጭሩ። 7:30 ላይ ቀብር፣ አያት 49 ጸበል እዛ ነው ቀብሩ። መገኘት የምትችሉ ሰዎች መገኘት ትችላላችሁ።
አያት 49 ጸበል ውስጥ መቃብር አለ። ብቻ ለማንኛውም እንግዲህ ነገ ማለት እንግዲህ መስከረም 10 ማለት ነው። ዛሬ ደግሞ መስከረም 9 ነው እንግዲህ ነፍሳቸው የወጣው። እንግዲህ እግዚአብሔር እንግዲህ ነፍሳቸውን በገነት ያኑርልን እንላለን። እንግዲህ በጣም እኔ በቲክቶክ ላይ እንደዚህ ሳያቸው እንግዲህ በፊት ምናምን ከልጃቸው ጋር ሲሰሩ ምናምን በጣም ደስ ይለኛልና በጣም ነበር መወዳቸው። በእኔ በኩል እንግዲህ እግዚአብሔር ነፍሶትን በገነት ያኑረው። እንግዲህ ሌላ ምንም ማለት አንችልም።
እንደዛ እንደለፈውላት ሀገሪቷ እኔን reward አድርጋኛለች አላደረገችኝም። ማን እኔ በቃ አዎ፣ ለምን በጣም ኮንሰርት እየተጨፈረ ሚሊኒየም አዳራሽ ኮንሰርት እየተጨፈረ night shift ተቀጥሬ ያለኝ በቃ ያስጠላኛል።
ያስጠላል።
አይ እኔ
What do you mean?
ምን እንዴት ነው? ምን አይደለም ማለት ምን ይጠበስ ምን መሰለሽ፣ ከዛስ በኋላ እኔ ግን ልክ እንደዛ እንደለፈውላት ሀገሪቷ እኔን reward አድርጋኛለች አላደረገችኝም?
እውነት ለመናገር
ማን ነው reward የተደረገ?
ቆይ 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 ቆይ፣ ለምንድን ነው ሁልጊዜ ኢትዮጵያ reward አድርጋኛለች? Like አሁን ይሄ entitlement ነው። ከኢትዮጵያ እንደዚህ፣ ከኢትዮጵያ እንደዚህ፣ ከኢትዮጵያ አንተ ምን አድርገህላታል?
አገለገልኳት፣ እድሜን ወጣትነቴን በሙሉ አገለገልኳት። በጣም ትንሽዬ ብር ተከፍሎኝ፣ በቂ ብር አይደለም የተከፈለኝ፣ በጣም ትንሽዬ ብር ተከፍሎኝ።
በዛ ሰዓት ግን ኢትዮጵያ ውስጥ ለሚኖር ህዝብ ማለት ከብዙ ሰው በተሻለ ሁኔታ እየኖርክ ነው።
ለምንድን በተሻለ ከአሜሪካ
ከብዙ ሰው አይደለም፣ በቃ ሙያዬ ሊከፍለኝ ከሚገባው ባነሰ ነበር
እቺ ደግሞ ከአሜሪካ ትላለች።
በሀገሪቱ ስታንዳርድ ግን ልክ በሆነ
እየኖርክ የነበረው። ሀገሪቷ ስታንዳርድ፣ ለሀገሪቷ standard Escalade የሚነዱ ሰዎች አሉ አይደል እንዴ? ምንድን ነው የትኛው እውቀታቸው ነው እሺ Escalade የሚያስነዳቸው?
I mean ዘርፎ ሰርቶ የነዳ
ዶክተሮቹ እና ለምንድን ነው ዘርፎ የሚነዱ ሰዎች እያሉ እኔ ለምንድን ነው እንደ ዘራፊው awarded ማልሆን rewarded ማልሆን?
እሱ different
እሱ ያናደኛል፣ ያቃጥለኛል። ለምን እሱ different አይደለም? እሱ እኮ ነው።
ኮንሰርት ሄድ አልሄድኩም ምናምን እሱ childish
አይደለም፣ ያልሰራው ሰውዬ ነው ኮንሰርት እየሄደ የነበረው።
እንዴ?
Escalade ኡን አቁሞ የሚሄደው ምንም ያለፋላት ለኢትዮጵያ ያለፋላት ሰውዬ rewarded ነበር እዛ ሀገር።
ቆይ አቤል፣ I don't know if it's me፣ ብዙ ነገር እያወራህ ነው። ኢትዮጵያ እያወራህ ነው፣ ኮንሰርት እያወራህ ነው፣ ስራ እያወራህ ነው። ምንድን ነው የሚገናኙት?
ሁሉም አንድ ላይ ይገናኛሉ። ይኸውልሽማ እኔ ስራ ዲሲፕሊን ሆኜ አገሬን ሳገለግላት አገሪቷ ላይ ዲሲፕሊን ያልነበረ ሰውዬ በጣም በልጽጎ እየተደሰተ እኔ ግን የሚገባኝን ህይወት
እናንተ ምን አባክንስ እናገባክ?
አይ አሜሪካ
አንደኛ Go ahead, yes.
ያ routine ኡን ሳይጠብቁ like የሆነች illegal ነገር የሆነች አጭር መንገድ ይዘው እኮ በጣም የሚገራርም
እኔ አላውቅም። እኔ ግን አሁን ለሚገባኝን ሰጥታኛለች ብዬ አስባለሁ።
ኢትዮጵያን አገሬን አገለገልኳት አገለገልኳት የሚለው full definition ለእኔ የሚሰጠኝ let's say ጨረስክ አይደል?
አሜሪካ
ትምህርትህን ተምረህ ተጨርሰህ የሆኑ ልጆችን ሰብስበህ በነፃ እያስጠና ከሆነ you're giving back የሆነ ነገር ግን ለሚከፈል ክፍያ Hold this.
እድሜስ እድሜሽስ እድሜሽን ማድረግ የምትፈልጊያቸውን ነገሮች ሰውተሽ ትተሽ የምታደርጊያቸው ነገሮች
ማለት ኮንሰርት አለመሄድ ነው። እዚህም እኮ ላትሄድ ትችላለህ። Shift ካለ አትሰራም፣ ትሄዳለህ፣ አትሄድም። ምንድን ነው የምታወራው? Same shit። አንደኛ። ሁለተኛ ግን የምነግርህ ነገር ማለት ነው ኢትዮጵያ ተመጣጣኝ ነገር አላገኘሁም አልተከፈለኝም ነው እንጂ ለጉልበቴ አልሰጠችኝም ልትላችን ተስማምተህ ነው የገባኸው። ለምሰጥህ ዋጋ offer የተሰጠኝ Offer 10 ብር ልክፈልህ ስትባል okay ብለህ ገብተሃል።
እሱማ ተስማምቼ ነው የገባሁት።
ስለዚህ ምንም ወደ በገባህ በቃ ሲረግጡ አይክፋህ ነው፣ ትሰራለህ።
እኮ እንደዛ ተረገጥኩ።
You get that $10.
እንደዛ ብዬማ ሳይከፋኝ ተረገጥኩ።
እኮ ስለዚህ ይኸውልህ አሁን
በቃ ከዛ በኋላ አሁን እየነገርኩሽ ያለሁት
ምን እያልከን ነው?
ብለህ ወይ የምታነሳው ባህሪ አለ። ለምሳሌ አሁን ይሄ በቃ bitter የሆኑ በቃ ንድድ ያሉ ስራ ቦታ ስትሄድ በቃ ንድድ ያሉ personality ተስማምተህ ከገባ በኋላ እሱን ባህሪ ልታሳይ አትችልም። ገብቶሃል የምልህ?
ያደርግሻል። ሰርተሽ ካላየሽው አሁን ይሄ አይገባሽም። ይኸውልሽማ በጣም ነበር abuse የምንደረገው።
ስግጥ ይላል አንተ። ጭራሽ abuse
አይደለም እዛ በጣም ነበር abuse ነበር የምንደረገው።
እኔ opinion
እንዴ ምን አድርገህ ነው የምትለን? ምን አድርጎ ነው የምትለን? ይሄ ልጅ እንዴ ማለት አንተ የስራ shift ኖሮ አንተ የ night shift ኖሮ ስራ ገባህና ኮንሰርቱ ይቅር እንዴ? ምን ይባላል አሁን ይሄ?
ምን ይባላል ይሄ?
ኧረ ስንቱን ታሰማለህ። እመቤቴ ያመዋል እንዴ? ኧረ አንድም ደግሞ ነበረ ጆሮዬን ሁላ የተበሳሁት በምን ጆሮዬን የተበሳሁት በእንትን በኢትዮጵያ አየር መንገድ እልህ ነው ምናምን ብሎ እንደውም አንድ ቪዲዮ ያለው ቆይ አሰማችኋለሁ። ግን እኔ እዚህ ላይ እኔ እኮ ያልገባኝ ነገር አንተ ዘርፎ ካመጣው ዘርፎ ያመጣው ምንድን ነው ያለው? የሆነ ነገር እየነዳ escalator ነው ያለው ምንድን ነው ያለው? እሱን እየነዳ እኔ ለምንድን ነው እንትን reward የማላገኘው እንዴ? ዝረፋ አባቴ ዶክተርና አንድ የታክሲ ረዳት እኩል አይከፈለውም እንዴ? ምን ሆነ ነው? ያመሃል እንዴ? አንተ የስራ ደረጃህ ነው። የስራ ደረጃ የሚጠይቀውን reward ታገኛለህ እንጂ የሌለውን እዛ ጋር አንድ ነገር በቃ high ነገር ስለተከፈለው አንተ እዚህ ጋር በሌላ ዘርፍ እየሰራ እንደዛ ይከፈለኝ ማለት አትችልም። አንድ ሰው እዛ ጋር ዘርፎ ያመጣውን ገንዘብ አንተ ሰርተህ ለምንድን ነው አላመጣሁትም አትል ማለት አትችልም። ሲጀመር የመጣበትም የሚመጣበትም መንገድ የተለያየ ነው። ሲቀጥል ደግሞ እንደዛ መሆን ካለብህ ወይ ዘራፊ ነው መሆን ያለብህ ወይ ደግሞ ከነሱ ጋር የሆነ partnership መግጠም ነው እንጂ ጭራሽ እንዴት ነው አንተ ሰራተኛ ሆነ ከዘራፊ ጋር ከምን ጋር የምትፎካከረው? ሲጀመር አንተ ከሰው ጋር ፉክክር ውስጥስ በመጀመሪያ መግባት ተገቢ ነው ወይ ነው?
ተገቢ ነው ወይ?
በሽተኛ። ለማንኛውም እስቲ ቆይ የጆሮን ምን አላሰማችሁ።
ይህን ጆሮዬን የተበሳሁትም በዛ ምክንያት ነው። አየር መንገድ ኢትዮጵያ ትኮራበታለች የሚባለውን አየር መንገድ የኢትዮጵያን ኩራት፣ ሰው ሁሉ የኢትዮጵያ ኩራት ምናምን እያለ ይመጻደቅበታል። እሱን አየር መንገድ እኔ በልጅነት ሳገለግለው ጺምህን ተላጭ፣ ጸጉርህን ተላጭ እየተባልኩኝ አገልግየዋለሁ። ከዛ በኋላ አይቻልማ በቃ ህግ ነው ተብሎ
እና ህግ ከሆነ
ከዛ traumatize ነበር የሚያደርጉን። ጸጉሬ ትንሽ ካደገ እንደዚህ ይዞኝ አንድ ማንም ሰው ስራ ቦታ አድጌ ትልቅ ሰው ሆኜ እንዴት ነው ችግር የሌለው?
ታዲያ ምን ምን ችግር አለ?
ለምንድን ነው ችግር የሌለው?
ይኸውልሽ፣ no, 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 no፣ እንደየመስሪያ ቤቱ ላይ ለምሳሌ ኤሚሬትስ ብትሄድ it's different
እኮ በቃ
ለምሳሌ እዚህ ብትሰራ ነው የምነግርህ። ለምሳሌ አሁን tattoo visible መሆን የለበትም ይላል አይደለም?
እኔ ግን አሁን እዚህ ከነ ምኔ ከነ ጆሮ ጌጤ በማንነቴ ጥቃት የደረሰብኝ እኔ አሁን በማንነቴ personality ማንነት
Make sense because extra ነው። ግን ጺምና ጸጉር ተቆረጥ እንደ ህፃን ልጅ ግን እሱ
No፣ እንደ ህፃን ልጅ
ምንድን ነው ህፃን ልጅ ፕሮቶኮል?
ሙስሊም ከሆነስ ሙስሊሞች እኮ ጺማቸው ማሳደግ በሃይማኖት ራሱ እንትን ይባላል። So
Maybe እሱ religious exemption ሊያመጣ ይችላል ካመጣ። So I mean, what I'm saying is the general point of view አንተ ላይ ብቻ አይደለም ያ ነገር apply የሚያደርገው። ለምሳሌ
አዎ፣ እኔ ላይ ብቻ አይደለም ኢትዮጵያ
እሱን እኮ ነው የምልህ። ቆይ ልጨርስልህ። አቤል ጸጉርህን አንተ አሁን የሚመችህ style አሳድግ። ከዛ ደግሞ ከበደ የሆነ ነገር ያሳድጋል እንትን so uniformity የለም ነው። ስለዚህ ያንን ዩኒፎርም ለማድረግ እና ለሚያይክ ሰው መጥቶ ለሚያይክ ሰው very ጋባዥነት እንዲኖረው ደስ የሚል professionalism environment እንዲኖር ነው እንጂ አንዱ ቢለቀቅ
እኔ መጥቶ የሚያይ ሰው የለም። Technician ነኝ አይደል? እኔ መጥቶ የሚያይ ሰው የለም። ለ customer አይደለሁም። Customer ጋር የምቀርብ ሰው አይደለሁኝም እኔ እኮ። ይኸውልሽማ አንድ ነገር ልንገርሽ፣ ህጎች እንደዚህ ይቀመጡና ከዛ በኋላ ኢትዮጵያ ውስጥ ችግሩ ምን ነው ታውቂያለሽ? ሰዎች personal complex ኦቻቸውን በነዛ ህጎች ውስጥ manipulative ይሆኑባቸዋል።
መላጣ ሰው ነው አታሳድገን ሲል ነበር።
አይደለም በቃ አንቺ shine ስታደርጊ ማየት የማይፈልጉ ሰዎች ይመጡና በቃ ዝም ብለው inferiority complex ያለባቸው ሰዎች አንቺን በጣም ይጫኑሻል። በቃ ከዛ በእነሱ ልግስና አንቺ ተሻምተሽ አይደለም ያንን ስራ ያገኘሽው፣ አንቺ qualified ምናምን ስለሆንሽ ሳይሆን በጣም በእነሱ ልግስና ነው እዛ ያንን ስራ እየሰራሽ ያለሽው፣ እነሱ ለጋስ ስለሆኑ፣ አዎ እነሱ ስለፈቀዱልሽ ነው እዛ የምትቀመጪው እንጂ አንድ ሰውዬ ባይፈቅድልሽ የሆነ ቀን ልታጩ ትችያለሽ ያንን ነገር።
እኔ ግን ከዚህ ልጅ በቃ በጣም ድርቅ ነው እየገረመኝ ነው። አንደኛ በቃ ህግ ነው እኮ፣ ህግ ከሆነ ካወቅ አንተ ሲጀምር ማሳደግም አይጠበቅብም። ህግ ነው already የተጻፈ ህግ አለ አይደል? በቃ ህጉን ተከትለህ ትኖራለህ። አይ ካልክ ትወጣለህ ከመስሪያ ቤቱ። አንተ ማን ስለሆንክ ነው የተጻፈ ህግ ሽረህ ካላሳደግኩ ጆሮ ጌጤን ካልተበሳው ምናምን የምትለው ጆሮዬን እንዴ? ሲቀጥል በጣም አገለገልኩት አገለገልኩ እንዴ! እየተከፈለህ እኮ ነው ወንድሜ፣ እየተከፈለህ እኮ እየሰራህ እኮ ነው እንዴ! ምን ሆነህ ነው እንዴ? በነፃ እንደሚሰራ ሰው አገለገልኩት ኧረ ምንድነህ አንተ? ሰው ነህ? ምንድነህ? ቆይ
ምንድነህ አንተ? ምንድነህ? ሰው ነህ ወይስ ምንድነህ?
ምን አይነት ሰው ነው እመቤቴ?
ወገን መተናል። አንድ ሺህ ሰው mention አድርጎናል። ምንድን ነው ወፏ እንዳይበርዳት ነው በሉኝ። በቂጣ የከለላት ምንድን ምን ሊከውን ነው ምን አለኝ ውሻ።
እንዴ?
አንተማ እባብ ነው የምታየው።
ኧረ በኢየሱስ ስም።
እሺ ቶ ወፏ ባንጀትህ ጎጆ ስትሰራ ውዱስ ምን ይባላል? እኔ በቃ
እንዲህ በኢየሱስ ክርስቶስ የእውነት ነው። ከነነፍሷ እመቤቴ አንተ ምንድን ነው ምንድን ነው? በኢየሱስ ስም ወይኔ አትሰቀጠጠኝ። እንዴት ነው ፍርጭቅ በኢየሱስ ስም በቃ በቃ ከዚህ በላይ ቪዲዮ አንሰራም። በኢየሱስ ክርስቶስ ስም ውድ ቤተሰቦቼ ለዛሬ ያስኩላችሁ ቪዲዮዎች እኚህ ነበሩ። እንደተዝናናችሁባቸው፣ እንደሳቃችሁባቸው፣ አንዳንዶቹ ደግሞ እንደተሰቀጠጣችሁባቸው እንደዚህ ተስፋ አደርጋለሁ። Like እና subscribe ም ካላረጋችሁ ግን like እና subscribe ን አርጉኝ። በቀጣይ ቪዲዮዎች እንገናኛለን። ሰላም ቆዩልኝ ውድ ቤተሰቦቼ፣ ወዳችኋለሁ።